ኢትዮጵያ የቱሪዝም ዘርፏን ለማስፋፋት የነደፈችው አዲስ ስትራቴጂ በተፈጥሮ ሀብቷ ላይ የተመሰረተ እንዲሁም የቱሪስቶችን ትኩረት ወደ አዲስና ያልተለመዱ ቦታዎች ለመሳብ ያለመ ነው። በተለይም መገኛዋ ለመካከለኛው ምስራቅ ሀገራት በቅርብ ርቀት ላይ በመሆኑ ለበርካታ የገልፍ እንዲሁም ለምስራቁ ሀገራት ተጓዦች ዋነኛ የቱሪስት መዳረሻ መሆን የምትችል ናት። በከፍተኛ ሙቀት ለሚቸገሩ እነዚህ ሀገራት ነፋሻማ አየር፣ ውብ ተፈጥሮ እንዲሁም አይነግቡ የሆኑ የመልክዓ ምድር አቀማመጥ ያላት ኢትዮጵያ ሁነኛ የማረፊያ ስፍራቸው ናት። ኢትዮጵያ ለመካከለኛው ምስራቅ ሀገራት ቱሪስቶች በቅርበቷም ሆነ በአየር ንብረቷ የተሻለ ተመራጭ ሀገር የመሆን አቅሟን ከቅርብ ጊዜ ወዲህ እየገነባች በምትገኛቸው የቱሪስት መዳረሻ ስፍራዎቿ እያሳየች ትገኛለች። የገበታ ለሀገር ፕሮጀክት ውጤቶች የሆኑት ጎርጎራ፣ ወንጪና ኮይሻ እንደ ቀደሞቹ የቱሪስት መዳረሻዎች ታሪክን ከተፈጥሮ አዋህደው የተሰሩ ናቸው። እነዚህ ቦታዎች ጎብኚዎች ከተፈጥሮ ጋር አንድ እንዲሆኑ የሚያስችሉ ሲሆኑ ያልተለመደና አዲስ ተሞክሮ ለመፍጠር ታስበው የተገነቡ ናቸው። የምስራቁን የኢትዮጵያ ክፍል የአፍሪካ ብሎም በመካከለኛው ምስራቅ ሀገራት የሚገኙ ቱሪስቶች ያማረና ምቹ የረፍት ጊዜያቸውን ሊያሳልፉ የሚችሉበት ሪዞርትም በሶማሌ ክልል እየተገነባ ይገኛል። ከጅግጅጋ ከተማ በ28 ኪሎ ሜትር ርቀት ላይ የሚገኘው የሸበሌ ሪዞርት 380 ሄክታር ላይ ያረፈ ሲሆን በርካታ ቱሪስቶችን ማስተናገድ የሚችሉ ዘመናዊ፣ ምቹ እንዲሁም ሁሉን አቀፍ አገልግሎቶችን የያዙ ስምንት መንደሮች አሉት።
አጠቃላይ 386 ሄክታር ላይ ያረፈ ሆኖ phase one ላይ አሁን የ51 bedroom ኦች እና የ220 ሰው የሚያስተናግድ ሬስቶራንት፣ 40 ሰው በአንድ ጊዜ የሚያስተናግድ ደግሞ የ steam ና የ sauna አገልግሎት ይኖረናል። ከዛ phase two ላይ ወደ 104 የሚያድጉ ይሆናል ማለት ነው በአጠቃላይ bedroom ኦቹ። Phase one ላይ እየተገነባ ያለው በመንግስት በመጀመሪያ መሰረተ ልማቱን ጨምሮ የ spa፣ የምኝታ አገልግሎት፣ የምግብና የስብሰባ አዳራሽ አገልግሎቶችን የሚሰጡ እየተገነቡ ይገኛሉ። አሁን ያለንበት ቦታ Village T1 ይባላል። እዚህ ላይ ሁለት presidential unit ኦች አሉ። ሶስት ባለ ሶስት ምኝታና ሁለት ባለ ሁለት ምኝታ እንዲሁም ሁለት service unit ኦች አሉ ማለት ነው። እነዚህ service unit ኦቹ ከየ village ኦቹ ቀረብ ብለው ተጠቃሚዎቹ የምግብ የመጠጥ አገልግሎትን በአቅራቢያቸው እንዲያገኙ የሚያደርጉ ይሆናል ማለት ነው።
የጅግጅጋ ከተማንና አካባቢዋን ወደ ታላቅ የቱሪዝም መዳረሻነት የመለወጥ አቅም እንዳለው የታመነበት የሸበሌ ሪዞርት ግንባታው ከተጀመረ አንድ ዓመት ተኩል ሆኖታል። ግንባታው የክልሉን ባህልና እሴትን በሚያንጸባርቁ የኪነ ህንጻ ጥበብ የተዋቀሩ ናቸው።
ፕሮጀክቱ በአጠቃላይ የተጀመረው ከዛሬ አንድ አመት ተኩል በፊት ነው። በመጪው አንድ ወር ተኩል አካባቢ ላይ እንጨርሳለን። ትንሽ የሚቀረን የ landscape ስራ ነው። የውስጡ ስራዎች almost ተያይዘዋል። አብዛኛው material ኦች import ተደርገዋል። ለ construction ግብዓት ያገለግሉን የነበሩት የድንጋይ፣ የአሸዋ፣ የጠጠር እና የሲሚንቶ ያው locally በዚሁ አካባቢ ሁሉም available ናቸው። አካባቢው ለግንባታ ቦታ የሰጠ ነው። የስራ ጊዜውንም ቢሆን ክረምት ነው። አሁን ግን እንደምታዩት ስራ የሚከለክል weather የለንም። በጣም ጥሩ weather ያለበት ነው የሚሆነው። ከዛ በተጨማሪ ግን በተለይ የውስጥ furnishing ኦቹን ከዲዛይን ጀምሮ አካባቢውን እንዲመስል ለማድረግ ከፍተኛ ጥረት ተደርጓል። ሎጆቹን ብታዩቸው typically የሶማሌ ባህላዊ ቤት አሰራርን ተከትለው ግን በዘመናዊ መልኩ ቢያንስ ለ50ና ለ60 ዓመት ያለምንም ችግር እንዲያገለግሉ ተደርገው የተሰሩ ናቸው ማለት ነው።
በፌዴራል መንግስትና በክልሉ በጀት እየተገነባ የሚገኘው ሪዞርቱ 1.92 ቢሊዮን ብር ፈሰስ ተደርጎበታል። የመብራት፣ ውሃና ሌሎች መሰረተ ልማቶች በሪዞርቱ የተሟሉ ሲሆን 13.5 ኪሎ ሜትር የመንገድ ግንባታ በሪዞርቱ መካሄዱ ተገልጿል።
በጀቱ የ phase one ላይ 1.92 ቢሊዮን ብር አካባቢ ለሎጆቹ ግንባታ ብቻ የተያዘ ነው። ከዛ ውጭ ያለ የመንገድ፣ የመብራት፣ የቴሌ እና ሌሎች infrastructure ኦች landscape ከዚህ ያው ላቅ ያለ ድርሻ የሚይዙ ይሆናል። በ stakeholders አብዛኛው የሚሰሩ ስለሆነ ነው።
መሰረተ ልማትን በተቀናጀ መልኩ እየሰራበት ሁኔታ ነው ያለው። 13.5 ኪሎ ሜትር አስፋልት፣ ውስጥ ለውስጥ አስፋልት መንገድ ነው እየተሰራ ያለው። ሙሉ ራሱን የቻለ water supply system ተዘርግቶለት ሁለት ውሃ ጉድጓድ ተቆፍሮ ሙሉ በሙሉ የውሃ መስመር ዝርጋታ ያለቀበት ሁኔታ ነው ያለው። መብራት ኃይልም እንደዛው አራት ትራፎ የራሱን የቻለ ሙሉ የኤሌክትሪክ system እየተሰራበት ሁኔታ ነው ያለው። ይኸው መሰረተ ልማት ተቋማት በተቀናጀ መልኩ በዚህ ፕሮጀክት ላይ እየተረባረቡ ላይ እየሰሩበት ሁኔታ ነው ያለው።
ሪዞርቱ የቱሪዝም መስህብ ስፍራዎችን፣ ሆቴሎችን፣ መናፈሻዎችን፣ የስብሰባ አዳራሾችንና ሌሎች መሰረተ ልማቶችን ያካተተ ነው። የሪዞርቱ ግንባታ የክልሉን የቱሪስት ፍሰት በከፍተኛ ሁኔታ የሚያሳድግ በመሆኑ ባለሀብቶች በከተማዋና አካባቢዋ መዋለ ንዋያቸውን ፈሰስ እንዲያደርጉ ጥሪ ቀርቧል።
ለብዙ ባለሀብቶች ጥሪ አድርገናል። አጠቃላይ የአካባቢውን ዲዛይን አቅርበንላቸዋል። አሁን ከነሱ የሚጠበቀው መምጣትና invest ማድረግ ብቻ ነው። የ infrastructure almost እየለማ ነው ያለው። የመንገድ ችግር የለም፣ የውሃ ችግር የለም፣ የመብራት ችግር የለም። ስለዚህ market ኡ ደግሞ በጣም እዚህ አካባቢ የታሰበው ለምስራቁ የሀገራችን አካባቢ ብቻ ሳይሆን ለምስራቁ የአፍሪካ አካባቢም ጭምር እዚህ መጥተው ሰፋ ያለ ረዘም ያለ ጊዜ እንዲያሳልፉ ነው ታሳቢ የሚደረገው። ስለዚህ ባለሀብቶቹን ጥሪ አድርገንላቸዋል። Respond ያደረጉም አሉ።
ዘመኑንና የአካባቢውን ባህል በዋጀ ኪነ ህንጻ የተገነባው የሸበሌ ሪዞርት ለአፍሪካ ብሎም ከመካከለኛው ምስራቅ ለሚመጡ ቱሪስቶች ምቹ ማረፊያ እንደሚሆንም ይጠበቃል።
So ፕሮጀክቱ በሚያልቅበት ሰዓት እንደ tourist destination ለአካባቢ contribute የሚያደርገው ነገር በጣም ትልቅ ይሆናል። ከዛ ባለፈ እስካሁን ድረስ በሁለቱ ኮንትራክተሮች በወር ከ1200 በላይ የቀን ሰራተኞችን ብቻ involve ያደረገ፣ technical ባለሙያዎች ደግሞ መሀንዲሶችን፣ የ sanitary፣ የ electrical፣ የሲቪል መሀንዲሶችን ጨምሮ ከ18 በላይ higher professional ያሉ የ locally ያሉ የሶማሌ አካባቢ ባለሙያዎችን ያካተተና ያሳተፈ ነው።